ጌታችን አላሁ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ አማኞች ሆይ፣ አንፊቁ ሚማ ረዘቅናኩም፣ ከሰጠናችሁ ወጪ አድርጉ፣ ሚን ቀብሊ አን የእትየ የውሙን ላ በይዑን ፊህ ወላ ኹለቱን ወላ ሸፋዓ። ያ ቀን ከመምጣቱ በፊት በዚያ ቀን ውስጥ ጓደኝነት፣ መሸጥ፣ መግዛት፣ ትርግና ምልጃ፣ ሽምግልና የሌለበት ቀን ከመምጣቱ በፊት ዛሬውኑ እጃችሁን ዘርጉ ይላለን ረቡል ዒዘቲ ወልጀላል። አንድ ሰው ሚስቱን ያገኛታል የቅያማ ቀን። ፈየቁሉ ለሃ ያ ሃዚሂ አየ ባዕልን ኩንቱ ለኪ፣ አንቺ ሚስቴ ሆይ በዱንያ ላይ ምን አይነት ባል ነበርኩኝ እኔ ላንቺ? ፈተቁሉ ኒዕመል ባዕሉ ኩንት፣ እጅግ በጣም ያማረ ባል ነበርክ። ወቱስኒ ቢኸይሪን መስተጣዐት፣ የቻለችውን ያክል ታወድሰዋለች። ለእኔ እጅግ በጣም ጥሩ የምትባል ባለቤቴ ነበርክ ትለዋለች። ፈየቁሉ ለሃ ፈኢኒ አጥሉቡ ኢለይክ ልየውመ ሐሰነተን ዋሒደ፣ እኔ ዛሬ ካንቺ አንዲት ሐሰና እፈልጋለሁ፣ አንዲት መልካም ሐሰናን ነው የምፈልገው። ለዓሊ አንጁ ሚማ ተረይን፣ ከምታዩ ጭንቅና መከራ ነፃ ወጣ ዘንድ፣ ስራዬ ተመዝኖ ሚዛኔ ጎድሎብኝ፣ መጥፎ ስራዬ ከመልካም ስራዬ ላይ አመዝኖብኝ አንዲት ሐሰና ናት የጎደለችብኝ፣ እሷን ልጠይቅሽ በዱንያ ላይ ጥሩ ባል ከሆንኩኝ ምን አለ ብትሰጭኝ ይላታል። ፈተቁሉ ለህ ማ አይሰረ ማ ጠለብት፣ የጠየቅከው ነገር ምንኛ ገር የሆነ ጥያቄ ነው። ወላኪኒ ላ ኡጢቁ አን ኡዕጢየክ፣ ነገር ግን እኔ ልሰጥህ አልችልም ትለዋለች። ሌሽ አተኸወፉ ሚስለ አለዚ ተኻፍ፣ አንተ ከምትፈራው ነገር እኔም እፈራለሁ ትለዋለች። ሚዛኔ ይጎልብኛል፣ አንዲት ሐሰና ከሰጠውክ ይጎልብኛል የኔም ሚዛን፣ እኔ አንተ የሚያስፈራህ ነገር እኔንም ያስፈራኛል። ልጁንም ይጠይቀዋል፣ አባቱንም ይጠይቀዋል። እያንዳንዱ የሚመልሱት መልስ ተመሳሳይ የሆነ መልስ ነው። የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ። ይቺ ዱንያ ልትወገድ ስትቀርብ ከሚታዩ ምልክቶች ውስጥ አንደኛው ዘዋሉ አህሊል ኸይር፣ የኸይር ሰዎች ይወገዳሉ፣ ይጠፋሉ። የሸር ሰዎች ይበዛሉ። የዝሀቡ الصالሑን አልአብራር የዝሀቡ الዑለማእ፣ ደጋጎች፣ ጻድቃኖች፣ መልካም ሰሪዎች ይጠፋሉ። አመፀኞች፣ ወንጀለኞች፣ ትዕቢተኞች፣ ኃጢአተኞች ይበዛሉ። ወምን ዓለማት ሰዓة፣ ሌላኛው ከትንሣኤ ቀን ምልክት ውስጥ ከስረቱ መውት ልፉጃአ፣ የድንገት ሞት ይበዛል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه أجمعين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. إن شاء الله تعالى በአላሁ ተባረከ ወተዓላ ፍቃድ አጭር የሆነ ማስታወሻ እሰጣችኋለሁ። ወንድሜ የሰጠኝ ርዕስ አስፈሪዎቹ የቅያማ ቀን ምልክቶች የሚል ነው። ኢንሻአላህ ሳላበዛ አጠር ባለ መልኩ ላስታውሳችሁ እወዳለሁ። በመጀመሪያ ደረጃ የውሙል ቂያማ ወማ አድራከ ማ የውሙል ቂያማ፣ የቅያማ ቀን ማለት ምን ማለት ነው? ቋሚቱ የምትቆምበት ቀን ነው። የቅያማ ቀን ለሰው ልጅ የንቀሲሙ ኢላ ቅስመይን፣ ለሁለት ይከፈላል። የመጀመሪያው በእያንዳንዳችን ላይ የሚቆም የቅያማ ቀን አለ። ወሁወ የውሙ መውቲና የውሙ መንየቲና፣ ይህችን ዓለም የምንለያይበት የምንሞትበት ቀን የእያንዳንዳችን የቅያማ ቀን ነው። የሞትን ጽዋ የምንጎነጭበት ቀን የእያንዳንዳችን የቅያማ ቀን ነው። አልቅያመቱል ኩብራ፣ ትልቁ የቅያማ ቀን ሰዎች ሁሉ ከቀብራቸው የሚቆሙበት ቀን፣ ወደዛች ጠባብ ምድር የሚነዱበት ቀን هي القيامة الكبرى፣ እሱ ትልቁ የቅያማ ቀን ነው። ጌታችን አላሁ ተባረከ ወተዓላ ቅያማ ቀን ከመድረሱ በፊት አስጠንቅቆናል፣ መክሮናል፣ ገስጾናል፣ ነግሮናል። ስለ ቅያማ ቀን አላሁ ተባረከ ወተዓላ ብዙ ተርኮልናል። የቅያማ ቀን እጅግ በጣም አስፈሪ፣ እጅግ በጣም ከባድ፣ እጅግ በጣም ሰፊ ዝግጅት ልናደርግለት የሚገባ ትልቁ እንግዳችን ነው። የማይቀረው እንግዳችን ነው። የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብና ልጆች የማይጠቅምበት ቀን ነው። ኢላ መን አታ አላህ ቢቀልብን ሰሊም፣ አላሁ ተባረከ ወተዓላን ከሽርክ፣ ከብድዓ፣ ከኃጢአት፣ ከወንጀል፣ ከእኩይ ተግባር የጸዳ በሆነ ቀልብ አላህ ዘንድ የሄደ አላህ ዘንድ የቀረበ ሰው ሲቀር። ጌታችን አላሁ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ አማኞች ሆይ፣ አንፊቁ ሚማ ረዘቅናኩም፣ ከሰጠናችሁ ወጪ አድርጉ፣ ሚን ቀብሊ አን የእትየ የውሙን ላ በይዑን ፊህ ወላ ኹለቱን ወላ ሸፋዓ። ያ ቀን ከመምጣቱ በፊት በዚያ ቀን ውስጥ ጓደኝነት፣ መሸጥ፣ መግዛት፣ ትርግና ምልጃ፣ ሽምግልና የሌለበት ቀን ከመምጣቱ በፊት ዛሬውኑ እጃችሁን ዘርጉ ይላል ረቡል ዒዘቲ ወልጀላል። ያ ቀን በዘመድ አዝማት፣ ያ ቀን በገንዘብ፣ ያ ቀን በዱንያዊ ቁስ፣ በሪሽዋህ፣ በጉቦ የሚታለፍ ቀን አይደለም። ሁሉም የሰራውን ሁሉም የእጁን የሚሰጥበት ቀን ነው። حتى رسولنا صلوات ربي وسلامه عليه يقول يا معشر قريش اشتروا أنفسكم لا أغني عنكم من الله شيئا። እናንተ የቁረይሽ ስብስቦች ሆይ፣ ቁረይሾች ሆይ፣ ራሳችሁን አድኑ፣ ራሳችሁን አውጡ፣ ራሳችሁን ከእሳት ግዙ፣ እኔ ከእናንተ ቅንጣት አላድናችሁም ይላሉ ረሱሉል አሚን ሰለዋቱ ረቢ ወሰላሙሁ ዐለይህ። የውመ የፊሩ ልመርኡ ሚን አኺህ፣ ሰውየው ከወንድሙ የሚሸሽበት ቀን ነው። ወኡሚሂ ወአቢህ፣ ከእናቱ ከአባቱ የሚሸሽበት ቀን ነው። ወሳሒበቲሂ ወበኒህ፣ ከሚስቱ ከልጆቹ የሚሸሽበት ቀን ነው። ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ። እያንዳንዱ የሰው ልጅ ራሱን busy የሚያደርገው ነገር አለ። የቅያማ ቀን እያንዳንዱ ራሱን busy የሚያደርግበት ነገር አለ። አንድ ሰው ሚስቱን ያገኛታል የቅያማ ቀን። فيقول لها يا هذه أي بعل كنت لك፣ አንቺ ሚስቴ ሆይ በዱንያ ላይ ምን አይነት ባል ነበርኩኝ እኔ ላንቺ? فتقول نعم البعل كنت፣ እጅግ በጣም ያማረ ባል ነበርክ። وتثني بخير ما استطاعت፣ የቻለችውን ያክል ታወድሰዋለች። ለእኔ እጅግ በጣም ጥሩ የምትባል ባለቤቴ ነበርክ ትለዋለች። فيقول لها فإني أطلب إليك اليوم حسنة واحدة፣ እኔ ዛሬ ካንቺ አንዲት ሐሰና እፈልጋለሁ፣ አንዲት መልካም ሐሰናን ነው የምፈልገው። لعلي أنجو مما ترين፣ ከምታዩ ጭንቅና መከራ ነፃ ወጣ ዘንድ ስራዬ ተመዝኖ ሚዛኔ ጎድሎብኝ መጥፎ ስራዬ ከመልካም ስራዬ ላይ አመዝኖብኝ አንዲት ሐሰና ናት የጎደለችብኝ፣ እሷን ልጠይቅሽ በዱንያ ላይ ጥሩ ባል ከሆንኩኝ ምን አለ ብትሰጭኝ ይላታል። فتقول له ما أيسر ما طلبت፣ የጠየቅከው ነገር ምንኛ ገር የሆነ ጥያቄ ነው። ولكني لا أطيق أن أعطيك፣ ነገር ግን እኔ ልሰጥህ አልችልም ትለዋለች። ليش أتخوف مثل الذي تخاف፣ አንተ ከምትፈራው ነገር እኔም እፈራለሁ ትለዋለች። ሚዛኔ ይጎልብኛል፣ አንዲት ሐሰና ከሰጠውክ ይጎልብኛል የኔም ሚዛን፣ እኔ አንተ የሚያስፈራህ ነገር እኔንም ያስፈራኛል። ልጁንም ይጠይቀዋል፣ አባቱንም ይጠይቀዋል። እያንዳንዱ የሚመልሱት መልስ ተመሳሳይ የሆነ መልስ ነው። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ። لذلك يا أحبابي ለዚህም ነው አላህ አበክሮ ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ያንን ቀን ፍሩ፣ ያንን ቀን ተጠንቀቁ። በዚያ ቀን ወደ አላህ ተባረከ ወተዓላ የምትመለሱበትን ቀን። ثم توفى كل نفس ما كسبت وهم لا يظلمون። በዚያም ቀን እያንዳንዷ ነፍስ የሰራችውን ስራ የምትሞላበት ምንዳዋን ጀዛዋን የምትሰጥበትን ቀን ፍሩ ይለናል ረቡል ዒዘቲ ወልጀላል። በዱንያ ላይ የሰው ልጅ የተለያዩ ስራዎችን ይሰራል፣ የተለያዩ ጉዞዎችን ይጓዛል። አላህም እንዳለው ኢነ ሰዕየኩም ለሸታ፣ ጉዟችሁ፣ አካሄዳችሁ፣ ስራችሁ የተበታተነ የተለያየ ነው ይለናል። ረሱላችንም ሰለዋቱ ረቢ ወሰላሙ ዐለይሂ እንዳሉት ኩሉ ናስ የግዱ ፈባኢዑን ነፍሰሁ ፈሙዕቲቁሃ አው ሙቢቁሃ። ሁሉም ሰው ጧት ማልዶ ይወጣል። አንዳንዱ ራሱን ነፍሱን ሽጦ ይመለሳል፣ ሌላኛው ነፍሱን ገዝቶ ይመለሳል። አንዳንዱ ራሱን ከእሳት ነፃ ወጥቶ ይመለሳል፣ ሌላኛው ራሱን ለእሳት ዳርጎ ይመለሳል። በሚሰራው ስራ ልክና መጠን ማለት ነው። ومن الناس من يشري نفسه ابتغاء مرضات الله ومن الناس من يبيع نفسه للشيطان። ከሰዎችም ውስጥ ራሱን ለሰይጣን የሚሸጥ አለ፣ ራሱን ለሰይጣን አሳልፎ የሚሰጥ አለ። أعاذني الله وإياكم። ኢንሻአላህ ተዓላ ይሄ የቂያማ ቀን ካለ በትንሹ በአሁኑ ዘመን የምናስታውላቸው የዚህ የቂያማ ቀንን ምልክቶች አጠር አድርጌ ላውሳላችሁ እወዳለሁ። የመጀመሪያው በዚህ ኡማ ፊ ኡመቲ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ተያያዥነት ያለው የቂያማ ቀን መቅረቡን ከሚያሳዩ ምልክቶች ውስጥ አንደኛው ትልቁ ወይም ደግሞ እጅግ በጣም አስፈሪ የሆነው ምልክት ተዳዒ አዕዳእ ልእስላም ዐላ ኡመት ልእስላም፣ እስልምና ጠላቶች በሙስሊሞች ላይ መጠራራታቸው ነው። በሙስሊሞች ላይ የእስላም ጠላቶች ቀስታቸውን ማዞራቸው ነው። ረሱሉ الأمين عليه الصلاة والسلام فيما رواه الإمام أحمد وأبو داود من حديث ثوبان رضي الله عنه من ይላሉ يوشك الأمم أن تداعى عليكم كما تداعى الأكلة على قصعتها فقال قائل أو من قلة نحن يومئذ يا رسول الله؟ قال بل أنتم يومئذ كثير ولكنكم غثاء كغثاء السيل። يا الله መልእክተኛ عليه الصلاة والسلام በላተኞች በትሪ ላይ በአንዲት ሳህን ላይ ዙሪያውን ከበው ተጠራርተው ተጠራርተው እንደሚሰበሰቡባት ጠላቶች በእናንተ ላይ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ላይ ይጠራሩባችኋል፣ ይሰባሰቡባችኋል፣ ይተባበሩባችኋል፣ ቀስታቸውን ያዞሩባችኋል። ጠላቶች ይተባበሩባችኋል፣ ህብረት ፈጥረው ይወጓችኋል አሉ ረሱሉላህ ዐለይሂ ሰላቱ ወሰላም። ሰሐባዎች ጠየቁ፣ ሚን ቅለትን ነሕኑ የውመኢዝን ያ ረሱለላህ፣ ይህን ያክል ጠላቶች ሙስሊሞች ላይ ተጠራርተው አብረው ህብረት ፈጥረው ሙስሊሞችን የሚጨቁኑት የሚበድሉት፣ ለመሆኑ አንተ አላህ መልእክተኛ ሆይ በዛ ሰዓት ቁጥራችን አንሶ ነው እንዲህ አሉ ሰሐባዎች። ቃል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? በል አንቱም የውመኢዝን ከሲር፣ ላ ጉዳዩ እንዲህ አይደለም፣ እናንተ የዛኔ በቁጥር እጅግ በጣም ብዙ ናችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በቁጥር እጅግ በጣም ብዛት ያላችሁ ናችሁ። ወላኪነኩም ጉሳኡን ከጉሳኢ ሰይል፣ ነገር ግን እናንተ በዛ ሰዓት እንደ ባህር አረፋት ናችሁ አሉ። ምንም ጥቅም የላችሁም፣ የቁጥር ብዛት እንጂ ጥራት የላችሁም ማለት ነው። ወለየንዚዐነ አላሁ ሚን ቁሉቢ ዐዱዊኩም ልመሃበተ ሚንኩም፣ አላህ ከጠላቶቻችሁ ልቦና ውስጥ ፍርሃትን ያነሳል፣ እናንተን እንዳይፈራችሁ ያደርጋል። ጠላት ይደፍራችኋል፣ ይጠራሩባችኋል፣ ያጠቋችኋል፣ ይጨቁኗችኋል፣ ይበድሏችኋል። ጠላቶች ሲፈሯችሁ የነበሩት አላህ ፍርሃትን ያነሳና በተቃራኒው ወለየቅዚፈነ ፊ ቁሉቢኩም ልወህን፣ በልባችሁ ውስጥ ድክመትን ፍርሃትን አላህ ይጥልባችኋል። በተቃራኒው ጠላቶች ጀግና ሆነው እናንተ ፈሪዎች፣ ጠላቶች ጨካኝ፣ ጠላቶች ደፋር ሆነው እናንተ ግን ወደ ኋላ ትላላችሁ። የዛኔ ትደፈራላችሁ፣ ትበደላላችሁ፣ ትጠቃላችሁ፣ ትወጋላችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቂለ ወመል ወህኑ ያ ረሱለላህ፣ አላህ በልባችሁ ውስጥ ወህንን ያስገባባችኋል ስትሉ አንተ የአላህ መልእክተኛ ሆይ ወህን ምንድን ነው ብለው ጠየቁ ሰሓባዎች። ቃለ ሑቡ ዱንያ ወከራሂየቱል መውት። ወህን ማለት ወይም ወህን ማለት ዱንያን መውደድ ሞትን መጥላት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ዱንያን ታፈቅራላችሁ፣ ዱንያን ትወዳላችሁ፣ ሞትን ትጠላላችሁ። የዛኔ ለሻይ ዳቦ ትኖራላችሁ። የዛኔ ዲናችሁን ትታችሁ ፍሉስን ትከታተላላችሁ፣ የከብትን ጅራት ትከታተላላችሁ። የዛኔ በፎቅ የዛኔ በዱንያ ቅንጦት ትሸወዳላችሁ፣ ትታለላላችሁ፣ ለጠላቶቻችሁ እጅ ትሰጣላችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አላሁመ አርሐም ኡመተል ኢስላም ያ ረሒሙ ያ ረሕማን። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን እንዳሉ ሰማችሁ? ዛሬ ላይ ያለውን ተጨባጫችን እንመልከተው። ከይፈ ዩሓረቡ ልእስላም፣ እስልምና እንዴት እንደ ጠላቶች እንደሚፋለሙት፣ ምዕራባውያኖች በእስልምና ላይ እንዴት እንደሚያሴሩ ተመልከቱ። የእስላም ጠላቶች ሙስሊሞችን እንዴት እንደሚያጠቁ ተመልከቱ። ሙስሊሞች በተለያዩ ቦታዎች ላይ እንዴት እንደሚጨቆኑ ተመልከቱ፣ አስተውሉ። ታዲያ የዚህ ሁሉ መንስኤው እኛው ራሳችን ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ይህ ውርደት፣ ይህ ትንሰት፣ ይህ የበታችነት ሊመለስ አይችልም ሐታ ነርጂዐ ኢላ ዲኒና፣ ወደ ዲናችን እስከምንመለስ ድረስ። ነሕኑ አሰበብ፣ ምክንያቱ እኛው ብቻና ብቻ ነን። መድኃኒቱም መፍትሄውም አርጁዑ ኢለላህ ዐዘ ወጀል፣ ወደ አላሁ ተባረከ ወተዓላ መመለስ ነው። ሹፉ አህሉ ገዛ ዩባዱን፣ ጋዛ ላይ ያሉ ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን፣ ህፃናቶች፣ አዛውንቶች፣ እናቶች በየዕለቱ በየደቂቃው በየሰከንዱ ህይወታቸው ሲቀጠፍ በማህበራዊ ሚዲያ እንሰማለን፣ እናነባለን፣ እናዳምጣለን። انظروا إلى أحوال أهل سوريا፣ ሱሪያ ላይ ያሉ ሙስሊም ወንድሞቻችን ያሉበትን ሁኔታ ተመልከቱ። من تشريد። انظروا إلى أهلنا في لبنان፣ ሉብናን ያሉ ቤተሰቦቻችንን፣ ሉብናን ያሉ ሙስሊም ወንድሞቻችንን ተመልከቱ ያጋጠማቸውን ሙሲባ። هذا مصداق ما أخبر به المصطفى صلى الله عليه وسلم። ይሄ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከ1000 ዓመት በፊት የተናገሩት ንግግር የንግግራቸው ማረጋገጫ ነው። ሌላኛው ምን علامات يوم القيامة፣ ከቅያማ ቀን ምልክቶች ውስጥ ይቺ ዱንያ ልትወገድ ስትቀርብ ከሚታዩ ምልክቶች ውስጥ አንደኛው ዘዋሉ አህሊል ኸይር፣ የኸይር ሰዎች ይወገዳሉ፣ ይጠፋሉ። የሸር ሰዎች ይበዛሉ። የዝሀቡ الصالحون الأبرار የዝሀቡ الዑለማእ፣ ደጋጎች፣ ጻድቃኖች፣ መልካም ሰሪዎች ይጠፋሉ። አመፀኞች፣ ወንጀለኞች፣ ትዕቢተኞች፣ ኃጢአተኞች ይበዛሉ። ወምን ዓለማት الساعة፣ ሌላኛው ከትንሣኤ ቀን ምልክት ውስጥ ከስረቱ መውት الفጃአ፣ የድንገት ሞት ይበዛል። አልኢማም አጠበራኒ በዘገቡት ሐዲስ ላይ፣ አልባኒ ጤንነቱን ባረጋገጡበት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ إن من أمارات الساعة أن يظهر موت الفجأة፣ ከትንሣኤ ቀን ምልክቶች ውስጥ አንደኛው ድንገታዊ ሞት መታየቱ ነው ይላሉ ረሱሉላህ ዓለይሂ ሰላቱ ወሰላም። ይሄ በዘመናችን የምናየው ነው።
አንዱን ሰው ጧት ላይ ጤነኛ ሆኖ ተመልክተው ማታ ላይ የመሞቱን ዜና ትሰማለህ። ሌላኛው ጧት ላይ በመኪናው ወጥቶ ሳይመለስ ይቀራል። ሌላኛው ማታ ላይ ወጥቶ ጧት ላይ ጀናዛው ይመለሳል። ሌላኛው ይተኛና ከተኛበት ሳይነቃ ይቀራል። ሌላኛው ቤተሰቦቹን አሰናብቶ ነገ እመለሳለሁ ከነገ ወዲያ እመለሳለሁ ብሎ ለዘላለም ዱንያን ይሰናበታል። ስንትና ስንት በወጣትነቱ ይሞታል። ስንትና ስንቶች በህፃንነታቸው ይሞታሉ። ስንትና ስንቶች ዓላማቸውን ሳያሳኩ ይቀጠፋሉ። በል እንደውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የኔ ኡመቶች እድሜያቸው ከ60ና ከ70 አይበልጥም ብለዋል። አዕማሩ ኡመቲ በይነ 60 ወ70 ወቀሊሉ መን ዩጃዊዝ። የኡመቶቼ እድሜ ከ60 እስከ 70 ባለው መካከል ነው ይላሉ። ይህንም ያልፈው በጣም ቀላል ነው ይላሉ ረሱሉላህ ዓለይሂ ሰላቱ ወሰላም። ሊዛሊከ ያ አሕባቢ፣ ለዚህም ሲባል ወዳጆቼ ለዚህ ለቅያማ ቀን ልንዘጋጅለት ይገባል። ለዚህ ለቅያማ ቀን ስንቅ ልንሰንቅ ይገባል። ልብ ልንል ይገባል። እያንዳንዳችን ሟቾች ነን። እያንዳንዳችን ይህንን የቅያማ ቀን የሚባለውን ነገር በተግባር በአይናችን እናየዋለን። ልንገሰጽ ልንመከር ይገባል። لذلك ለዚህም ሲባል አላሁ ተባረከ ወተዓላ ስለ ቅያማ ቀን አበክሮ አስቀድሞ ነው የመከረ፣ አበክሮ ነው የገሰጸ። ስለዚያ ቀን ቀድሞ ነው የነገረ። ቀኑ ከባድ ቀን ነውና ወተቁላህ ወዕለሙ አነኩም ኢለይሂ ቱሕሸሩን፣ አላህን ፍሩ፣ እወቁ እናንተ ወደ አላሁ ተባረከ ወተዓላ ዘንድ ትነዳላችሁ፣ ወደ እሱ ዘንድ ትሄዳላችሁ። የውመ ነሕሹሩ ልሙተቂነ ኢላ አርረሕማኒ ወፍዳ ወነሱቁ ልሙጅሪሚነ ኢላ ጀሀነመ ዊርዳ ላ የምሊኩነ አሸፋዓ ኢላ መን እተኸዘ ዒንደ አርረሕማኒ ዐህዳ። አስታውሱ፣ አማኞችም ወደ አርረሕማን ወደ አላሁ ተባረከ ወተዓላ ይነዳሉ። አመፀኞች ከሃዲያኖችም ወደ ጀሀነም ይወረወራሉ። ነገሩ በጣም ከባድ። የዛኔ ፈኢዛ ኑፊኸ ፊ ሱሪ ነፍኸቱን ዋሒዳ፣ በቀንዱ ላይ አንድ ጊዜ ከተነፋ ትንሣኤ ትቆማለች። ፈየውመኢዝን ወቀዐት ልዋቂዓ፣ ሰማይ ትሰነጠቃለች፣ ምድር ትደረመሳለች። የዛን ጊዜ ሰማይ መሰንጠቋ በጣም ቀላል ነው። ታዲያ ከዚህ ከቅያማ ቀን ጭንቅና መከራ የምንወጣው መልካም ስራ በመስራት ነው። መልካም ስራ የሰራ ሰው፣ መልካምን ተግባር የተገበረ ሰው አላሁ ተባረከ ወተዓላ የመልካም ስራ መዝገቡን በቀኝ እጁ ይሰጠዋል። ፈየቁል ሃኡሙ እቅረኡ ኪታቢየህ፣ እንኩ መጽሐፌን አንብቡልኝ ይላል። ኢኒ ظነንቱ አኒ ሙላቂን ሒሳቢየህ፣ እኔ እኮ ነገ የቅያማ ቀን አለ፣ ነገ አላህ ፊት እቀርባለሁ ብዬ አረጋግጬ ነበረ፣ መልካም ስራ ሰርቼ ተዘጋጅቼ ነበረ ይላል። ይደሰታል። ፈሁወ ፊ ዒሸትን ራዲያ፣ ተወዳጅ በሆነ ህይወት ውስጥ ነው የሚሆነው። ፊ ጀነትን ዓሊያ፣ ከፍ ባለ ጀነት ውስጥ ነው የሚሆነው። ወአማ መን ኡቲየ ኪታበሁ ቢሽማሊህ፣ መጽሐፉን በግራ እጁ የተሰጠው ከሃዲ አመፀኛ ሙጅሪምሳ ከሆነ ፈየቁል ያ ለይተኒ ለም ኡተ ኪታቢየህ፣ ዋ ጸጸቴ፣ ምነው መጽሐፌን ባልተሰጠሁ፣ ምነው መጽሐፌን ባልተሰጠሁ ይላል። ወለም አድሪ ማ ሒሳቢየህ፣ መመርመር ምንድን ነው የሚለውን ነገር ምን ነው ባላወቅኩኝ ይላል። ምን ነው ባልተመረመርኩኝ ይላል። ምን ነው ባልተፈተሽኩኝ ይላል። ያ ለይተሃ ካነት ልቃዲያ፣ ዱንያ ላይ የሞትኳት ሞት ምን ነው ፍጻሜ በሆነች፣ ምን ነው የመጨረሻ ሞት በሆነችልኝ፣ ምን ነው ሁለተኛ ባልተቀሰቀስኩኝ ይላል። ማ አግና ዐኒ ማሊየህ፣ ገንዘቤ አላብቃቃኝም፣ አላዋጣኝም፣ አላዳነኝም ይላል። ያ የሰበሰብኩት ገንዘብ አምዋሉን ጣኢለህ፣ بالመላይን በሚሊዮን የሰበሰብኩት ገንዘብ አላዋጣኝም። ما أغنى عني ماليه هلك عني سلطانيه፣ ዱንያ ላይ የነበረውም ስልጣኔ ጠፋ ይላል። ዋ ጥፋቴ ይላል፣ ዋ ጸጸቴ ይላል። አላሁ ተባረከ ወተዓላ ምንድን ነው የሚለው? ኹዙሁ ፈጉሉህ፣ ይህንን ሰው ያዙትና እሰሩት፣ እግር ታንገት እሰሩት። ثم الجحيم صلوه፣ ይህንን ለፍላፊ ያዙና ጀሃነም ውስጥ አስገቡት ይላል አላሁ ተባረከ ወተዓላ። ليش? إنه كان لا يؤمن بالله العظيم። እርሱ እኮ በዱንያ ላይ በአላህ አያምንም ነበር፣ ኮርቶ ነበር። ቀብር የለብኝም ብሎ ነበር፣ አኼራ የለብኝም ብሎ ነበር። إنه كان لا يؤمن بالله العظيم ولا يحض على طعام المسكين፣ ምስኪኖችንም በማብላት ላይ አያነሳሳም፣ አይገፋፋም፣ አያግባባም ነበረ። ጨካኝ ነበር፣ ሙጅሪም ነበር፣ አመፀኛ ነበር፣ ጋጠወጥ ነበር። በሉ ያዙና ጀሃነም ውስጥ አስገቡት ይላል አላህ ተባረከ ወተዓላ። ላኢላሃ ኢለላህ አምሩን ዐዚም። ነገሩ በጣም ከባድ ነው። ይሄ ቀን ከመምጣቱ በፊት ቀድመን ልንዘጋጅ ይገባል። አላሁ ተባረከ ወተዓላ ሰምተው ከሚጠቀሙት ነገ ከዓርሽ ጥላ ስር ከሚጠለሉ ሰዎች አላህ ተባረከ ወተዓላ እንዳደርገን አላህን እማጸነዋለሁ። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። هذا إن أصبت فمن الله وإن أخطأت فمن نفسي المقصرة والشيطان. فالسلام عليكم ورحمة الله وبركاته.
وعليكم السلام.